በቃ እኔ የፈለግከውን ነገር አደርግልሃለሁ። ከፈለግ ከኔን አግባኝና ዱባይ ላይ ቤት እገዛልሃለሁ በስምህ። ከዛ እዛ ሰላማዊ ህይወት እንኖራለን።
ቆይ ግን እንዴት እህትሽ ላይ እንደዚህ ታደርጊያለሽ?
ስማ፣ እሷን ብትሆን እኮ ተመኘች እንጂ አላገባችም። ጊዜው ደግሞ የውድድር ነው። ውድድሩ ላይ ደግሞ እኔም አለሁበት።
እኔ ይህንን በፍጹም ላደርግ አልችልም። እንዲህ ከዛ ጎዳና ላይ አንስታ እንደ ራሷ እንደ ወንድሟ እቤቷ አስገብታ አስታማኝ ለእኔ ብላ የውጭ ኑሮዋን cancel አድርጋ ይሄ ሁሉ መስዋዕትነት ከፍላልኝ እንዴት ነው ይች ልጅ ነው የምክዳት? በፍጹም ላደርገው አልችልም።
እሱን እናያለን። ይህን ያህል የምታስብላት ከሆነ አንተን አግብታ ከሚደርስባት ከባድ ችግር እኔን አግብታ በሰላም እንድትኖር ብትፈቅድላት ጥሩ ይመስለኛል። ካልሆነ ግን ሁሉም ነገር ከዚህ ስትወጣ ይጀምራል።
ካልሆነ ምን?
ለማንኛውም ግን እራሳችሁን ጠብቁ።
ይኸውልህ ይሄ ገና ማስጠንቀቂያ ነው።
ማነህ? ቆይ ማነህ የላከህ? ወይኔ እግሬ።
ሁሉም ነገር ከዚህ ስትወጣ ይጀምራል። ለማንኛውም ግን እራሳችሁን ጠብቁ።
ሃሎ።
ሄሎ፣
የት ነሽ?
ቤት ነኝ። ምን ነው?
ስመጣ እናወራለን። መጣሁ።
ምን ሆነህ ነው? የተፈጠረ ነገር አለ?
አዎ የተፈጠረ ነገር አለ።
ምን ተፈጥሮ ነው?
በቃ ተይ ተይኝ፣ በቃ ከኔ ራቂ።
ምን ተፈጠረ? ተረጋግተህ ንገረኝ።
እኔ እና አንቺ መጋባት አንችልም።
ምን?
ይኸውልሽ እኔ ህይወቴን እፈልገዋለሁ። ትናንትና ምግብ ቸግሮኝ ሰላም ሆኜ ነበር የምኖረው።
ኧረ አታስጨንቀኝ። ምን አድርጌ አስቀይሜህ ነው?
በቃ ዛሬ ሁሉንም ነገር አግኝቼ እየበላሁ እየጠጣሁ ነፃነቴን አጥቼ ነው እየኖርኩ ያለሁት።
ቆይ ለምን በግልጽ አትነግረኝም?
እባክሽ እባክሽ በቃ ከዚህ በኋላ ከህይወቴ ውጭልኝ።
ምን ማለት ነው? ይሄ ሁሉ ነገር ከተዘጋጀ በኋላ ቀን ቆርጠን ምን ተፈጥሮ ነው?
በቃ እኔና አንቺ መጋባት አንችልም። በቃ ተይኝ። ኡፍ።